ምርጫ 2012 በተያዘለት ጊዜ እንደሚካሄድ የኢህአዴግ ስራ አስፈጻሚ ወሰነ። ስራ አስፈጻሚው ትናንትና ዛሬ ሲያካሄድ የነበረውን ስብሰባም አጠናቋል። በዚህም ከአመራር ቁመና፣ ከድርጅት ስራዎች እንደዚሁም በፖለቲካ ጉዳዮች ዙሪያ የታዩ ድክመቶችን መገምገሙን የድርጅቱ ስራ አስፈጻሚ አባል አቶ ፍቃዱ ተሰማ በአንድ ሰዓቱ የዜና 57 ቆይታ ተናግረዋል።
አመራር ቁመናችን እንደ ኢህአዴግ ከሀገራዊ ለውጡ ጋር ተያይዞ የሚስተዋሉ ዝንባሌዎችን በድክመት ያየበት ሁኔታ አለ። ከዚህ ውስጥ ለውጡ ህዝቡ በሚፈልገው ደረጃ ወደፊት እንዲሄድና ሀገራችን ህዝቦችና ሀገራችን ወደምትፈልገው የከፍታ ደረጃ እንድትሄድ የሚታትሩ እንዳሉ ሁሉ ለውጡን በአመራር ደረጃ ተቸካይነት፣ የቀድሞውን ይዞ የመቆዘም፣ ህዝበንተኝነት፣ ወላዋይ እንደዚህ አይነት ዝንባሌዎች በአመራር ደረጃ እንዳሉ ይሄም ለአንድነቱ የኢህአዴግ አባል ድርጅቶች አንዱ ነው ለውጡን በጋራ በአንድ እርምጃ ከማስቀጠል በተመሳሳይ ፍጥነት ከመሄድ አኳያ እንደ ድክመት አይቷል ማለት ነው። እዚህ ላይም የጋራ ስምምነት የተደረገበት ሁኔታ ነው ያለው። ከድርጅት በላይ የኢትዮጵያ ሕዝብ፣ ከድርጅት በላይ የሀገራችን ሕዝቦች እና ኢትዮጵያ በአጠቃላይ መቀጠል አለባቸው። ስለዚህ ሕዝብና ሀገር ከድርጅት በላይ ነው። በዚህ ሁኔታ ለውጡን በምንመራበት ጊዜ ከነዚህ ዝንባሌዎች ፈጥነን መውጣት እንዳለብን በተሻለ መረጋጋት፣ በተሻለ መደማመጥ፣ ኃላፊነት በተሰማው አግባብ ግምገማዎችን አካሂደዋል።
ስራ አስፈጻሚ ኮሚቴው የደረሰባቸውን ድምዳሜዎች ማስቀመጡንም ነው አቶ ፍቃዱ የተናገሩት።
አንደኛው አንድነትን የሚጎዱ ጉዳዮች መታረም እንዳለባቸው፣ በብሔራዊ ድርጅቶች መካከል፣ በህዝብ ድርጅቶች መካከል በጋራ ያሳለፏቸው መልካም ነገሮች፣ በጋራ ያደረጓቸው ትግሎችና መስዋዕትነቶች አሉ። የዛሬን አንዳንድ አነስተኛ strategic ያልሆኑ ጉዳዮች አይደለም መታየት አለበት። ይህንን ታሳቢ በማድረግ አንድነቱን የሚጎዱ ጉዳዮች ላይ መታረም እንዳለበት በግልጽ ገምግሞ ማለት ነው ችግሮች ወጥቶ ድምዳሜ የተደረሰባቸው አለ። ሁለተኛው አንዱ ድርጅት ሌላውን ተጠያቂ ማድረግ፣ አንዱ ሌላው ላይ ጣት መቀሰር ሳይሆን የራሱን ችግር የሚያይበት ሁኔታ ማለት ነው። ምክንያቱም እያንዳንዱ የእያንዳንዱ ጫማ ውስጥ ሆኖ የእያንዳንዱን የራሱን ችግር ማየት እንዳለበት ከዚህ በፊት ያው ህብረተሰቡም እንደሚያውቀው አንዱ አንዱን የመወንጀል ሁኔታ ነው የነበረው። አንዱ አንዱን ጣት የመቀሰር ሁኔታ ነው። እነዚህ ነገሮች እንዲያበቁና ሁሉም አባል ድርጅቶቹ ውስጣቸውን እንዲያዩ፣ እንዲፈትሹ፣ ከለውጡ አኳያ ለውጡን ተቀብለን በምን ደረጃ ህዝብን ተጠቃሚነት አሰፈንን፣ የህዝቡን ጥያቄ በምን ደረጃ መለስን፣ ሰላምና መረጋጋትን በምን ደረጃ በየሁሉም አካባቢ አምጥተናል፣ የህግ የበላይነትን አረጋግጠናል፣ ልማትና የመልካም አስተዳደሮችን መልሰናል ከሚል አኳያ እያንዳንዱ ማየት አለበት የሚል ድምዳሜ ላይ ተደርሷል።
የህግ የበላይነትን ማረጋገጥ እንደዚሁም ምርጫ 2012 በተያዘለት ጊዜ እንደሚካሄድም በቀጣይ የትኩረት አቅጣጫ ማስቀመጡንም ነው የስራ አስፈጻሚ ኮሚቴው መወሰኑን የስራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማ ያብራሩት።
ረዘም ላለ ጊዜ ታፍኖ የቆዩ አንዳንድ grievance ኦችን፣ ጥያቄዎችን ነጻነት መሰጠት አለበት ተብሎ tolerance ነበር፣ በትዕግስት የማየት ሁሉም ነገር ሰክኖ ወደ ቦታው ይመለሳል የሚል የነበረው በቂ ጊዜ ተሰጥቶታል። ከዚህ አኳያ አሁን የህግ የበላይነት መጠበቅ አለበት የሚል ከህዝቡም ከፍተኛ የሆነ ጫና ስለሚነሳ ይሄ የህግ የበላይነት፣ በሁለተኛ ደረጃ ሪፎርሞቹ ተጠናክሮ መቀጠል አለባቸው ነው። የለውጥ ሪፎርሞቹ ተቋማዊ መሆን መቻል አለባቸው። ሁሉም ሰው በአንድ ጊዜ ይረዳል ማለት አይቻልም። ስለዚህ ከአመራሩ ጀምሮ እስከ ታችኛው አካል ድረስ ለውጡ ምንድን ነው? ምን ዓላማ ነው ይዞ የመጣው? ምን ለማሳካት ነው? ምን ማለት ነው? ምን ማለት አይደለም የሚል ላይ ግልጽነት መፍጠር በስፋት እንዳለበት፣ ሚዲያዎች ማለት ነው። በአጠቃላይ ሚዲያዎች በህዝብ አብሮነትና መቻቻል፣ አንድነት፣ መፈቃቀር፣ ለህግ በላይነት እንዲሰሩም ማለት ነው። ሌላው ምርጫን በሚመለከት ነው። የ2012 ምርጫን በሚመለከት ምርጫው ህገ መንግስቱን ባስቀመጠው ተከትሎ ወቅቱን ጠብቆ መካሄድ መቻል አለበት ነው።
2012 ላይ ይካሄዳል።
2012 ላይ ምርጫው ይካሄዳል። ለዚህም እንደ ድርጅትም እንደ መንግስትም ዝግጅት ማድረግ አለብን።